በጎች መልሼ ገብቻለሁ።
እነሱ ሊያደርጉት ያሰቡት ነገር በቅዱስ ሲኖዶስ ምልዓተ ጉባኤ ላይ እጅግ በጣም ብዙ ነው።
በዚህ ጊዜ ነው፣ በዚህ ይኸው አሁን በምታዩት ፊት ለፊታችሁ ላይ ቁጭ ባለው በዚህ በምታዩት ወቅት እንኳን ቤተ ክርስቲያንን ለመደገፍ በፍጹም ፈቃደኞች አይደለም።
የጠፉትን በጎች መልሼ ገብቻለሁ። በጣም ጥሩ ጊዜ ነበረ።
ሰባተኛው ደግሞ ኦሮሞ ነው የሚገባው። አዎ ይገባል። አዎ ስልጣን ላይ ደግሞ የሚቀመጠው ኦሮሞ ነው የሚሆነው። አዎ ሰባተኛው ፓትርያርክ። ታዲያ ኦሮሞ አያስፈልግም? ትግል ይሄ ነው እንጂ በየመንደሩ እየገቡ ከበደ አግዘኝ፣ አለሚቱ አግዥኝ፣ ትግል ላይ ነው ያለሁት፣ ይህንን አግዥኝ።
አቡነ ያዕቆብ ልክ እንደ አቡነ ጴጥሮስ ወደ ሀገር እንዳይገቡ ታግደው ተይዘዋል።
ብፁዕ አቡነ ጴጥሮስን እዛው በማስቀረት በእነሱም ሌላ ለመሾም በፓትርያርኩ ላይ ደግሞ እንደራሴ ለመሾም ብዙ ርቀትን እየተጓዙ ነው። የደረሰንን መረጃ በሙሉ አናወጣው።
ኧረ እንደው የዚች ቤተ ክርስቲያን ምጧ ግን መቼ ይሆን የሚያበቃው? መቼ ነው በቃችሁ የሚለን?
ስሙን እንዳልጠራ።
ሰላም የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የግዕዝ ቲዩብ ቤተሰቦቻችን እንደምን ሰንብታችሁልኛል? እንደምንስ አላችሁ? ዛሬ በአጠር አጠር ያሉ ቪዲዮዎች ነው ወደ እናንተ የመጣሁት። ነገር ግን ከበድ ከበድ ያሉ ቁም ነገሮች ናቸው። እኔ ዲያቆን አበሜሌክ እባላለሁኝ። አዳዲስ የሆናችሁ ሰዎች ይህንን channel subscribe አድርጋችሁ ብታልፉ ኦርቶዶክሳዊና ሀገራዊ የሆኑ ሃይማኖታዊ የሆኑ መርሃ ግብሮች ወደ እናንተ የሚተላለፉበት ስለሆነ ይጠቅማችኋል፣ ትማሩበታላችሁ። ወዳጅ ዘመዶቼ የምታከብሩኝና ማከብራችሁ የምትወዱኝና መወዳችሁ ደግሞ ያስለመዳችሁኝን ያችን የ like button እየተጫናችሁ ለብዙ ሰው እንዲደርስ ዩቲዩብ ያላችሁ፣ ቴሌግራም ያላችሁ እንዲሁም ደግሞ በቲክቶክ ላይ የምትሰሩ ሰዎች share እያደረጋችሁ ለብዙ ሰው እንዲደርስ እላለሁኝ። ምክንያቱም አሁን ያለንበት ጊዜ በጣም የምንረዳዳበትና የምንጠቃቀምበት ጊዜ ላይ ነን ብዬ አስባለሁኝ። ኦርቶዶክሳውያን ለኦርቶዶክሳውያን ምቀኞች ልንሆን አይገባም እና ከእናንተ ምንም ነገር የማይቆረስ የማይወሰድ ወይ ደግሞ የምታጡት ምንም አይነት ነገር የለም። ይህንን channel subscribe እና like ብታደርጉ ማለት ነው ምንም ነው የማይጎላችሁ። ስለዚህ ሁላችሁም subscribe እና like እያደረጋችሁ ብዙ ሰው ጋር እንዲደርስ አድርጉ። ብዙ ሰው ጋር እየደረሰ አይደለም። ብዙ ሰዎች ጋር ደርሶ እነዛ ሰዎችም ደግሞ እየተማሩበት አይደለም እና ብዙ ሰዎች ጋር እንዲደርስ በተቻላችሁ አቅም ሞክሩ ለማለት ያህል ነው። ቀጥታ ዛሬ ወደ ተዘጋጁልን መርሃ ግብሮች ነው የምናልፈው። ሁላችሁም ባላችሁበት አረፍ አረፍ ብላችሁ ይህንን መርሃ ግብር እንድትከታተሉ በአክብሮት እጋብዛችኋለሁ። በቀጥታ ወደ መርሃ ግብራችን እንለፍ።
ግድ የላችሁም፣ ይሄንን እናድርግ። የራሳችንን አሻራና ድርሻ እንወጣ። እነሱ ሊያደርጉት ያሰቡት ነገር በቅዱስ ሲኖዶስ ምልዓተ ጉባኤ ላይ እጅግ በጣም ብዙ ነው። ይህንን እኔ እንደ ቤተ ክርስቲያን ልጅነቴ ይህንን እናገራለሁ። በዚህ ሐሳብ የሚስማማ በሙሉ share፣ copy link እንዲሁም duet እያደረገ አለፍ ሲል ደግሞ እንደየጸጋችሁ እየወጣችሁ ቪዲዮ በመስራት ግማሹ ደግሞ በመጻፍ ይህንን በማህበራዊ ሚዲያ ላይ እንዲያስተጋባ እጠይቃለሁኝ።
አሁን ይህንን ማለት እየሰማሽ ያለ ልታሳልፍ የነበርክ ሰው እመቤቴን በጣም ነው እኮ የምትገርሙኝ። ግን ምንድን ነው ልካችሁ ማለት? እሺ ምንድን ነው የምትፈልጉት? እሺ ምን እንስጣችሁ? የምትፈልጉትን ነገር ንገሩኝና እኔ ወላዲተ አምላክን ይኸው ቃል እገባላችኋለሁ። አሁን ልታሳልፉ የነበራችሁ ሰዎች ምንድን ነው የምትፈልጉት? እሱን የምትፈልጉትን እሰጣችኋለሁ። የምር የምር እመቤቴን ይኸው ቃል ገብቻለሁ። ልታሳልፉ የነበራችሁ አሁን ሰዎች እሱን እሰጣችኋለሁ። ይህን ቪዲዮ ጨርሰን እንየው።
ይህንን ሳይወዱ በግዳቸው ይቀበሉት፣ ምርር እያላቸውም ቢሆን ይዋጡት። ስድስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ናቸው።
በረከታቸው ይደርብን። ምዕላተ ጉባኤው ላይ የቅዱስ ሲኖዶስ ምዕላተ ጉባኤው ላይ አባቶች እንዳይገኙ ብዙ ነገር እየተደረገ ነው። ውጭ ያሉት ሀገር ውስጥ እንዳይገቡ፣ እዚህ ያሉት ደግሞ ጉባኤ ላይ እንዳይገኙ ብዙ ስራ እየተሰራ ነው። ስለዚህ የእኛን ድርሻ እንወጣ፣ ግድ የላችሁም። ብፁዕ አቡነ ጴጥሮስን እዛው በማስቀረት በእነሱም ሌላ ለመሾም በፓትርያርኩ ላይ ደግሞ እንደራሴ ለመሾም ብዙ ርቀትን እየተጓዙ ነው። የደረሰንን መረጃ በሙሉ አናወጣውም። ነገር ግን ብዙ ነገር እየተሰራ ነው። ፓትርያርክ የሚሾመው በንጽህናና በቅድስና እንጂ በዘር ምልመላ ሊሆን በፍጹም አይገባም። ስለዚህ ሁላችሁም በማህበራዊ ሚዲያ ላይ የወጣችሁ ብፁዕነታቸውን ሙሏቸው ስም እየጠራችሁ በረከታቸው ይደርብኝ በሉ።
አሜን። በረከታቸው ይደርብን። ይኸው አድርሻለሁኝ። እኔም ደግሞ የድርሻዬን የሚመለከተኝን ወደ ህዝብ አድርሻለሁ። በእውነት በጣም ነው የማመሰግነው ወንድሜ ብሩክ። ሁላችሁም የምትችሉትን ያህል አድርጉ። እሺ የብሩክንም ይሁን ይሄንን ወይም ደግሞ ይሄ አሁን የምታዩት እዚህ ዩቲዩብ ላይ ያለውንም ይሁን አውርዳችሁ በቲክቶካችሁ በፌስቡካችሁ ልቀቁ። ቆይ እየተዳፈንን ነው፣ እንደዚህ እየተደፈነ ነው እያልኳችሁ እኮ ነው። ማለት ተከድኖ እስክንቀቀል ድረስ ነው የምትፈልጉት ወይስ ምንድን ነው? እሺ እኔ ዛሬ በእውነት በጣም ሆቶኜ ነው የመጣሁት። ማለት የትኛው ድረስ ዝም እንደምንል ምንም ነው ያልገባኝ። የቱ ድረስ እንደሆነ ቆይ ቆይ እያልን ያለ ነው የቱ ጋር ድረስ እንደሆነ ከዛ ምን ልናደርግ እንደሆነ በጣም ነው የገረመኝ። አንዳንድ ጊዜ በጣም አቅም ያላቸውና ብርቱ የሆኑ ሰዎች ፋና ይሰጡና የሆነ ነገርን ለማድረግ ከዛ በዛ ፋና አማካኝነት በቃ ያኛው ሰው አሸነፍኩ ሲል ብርቱ ስለሆኑ ቀድሞ ተገኝቶ ያሸንፋሉ። አላችሁ የተማመናችሁበት የምትሄዱበት እንደ አውሮፓውያን ቆፍራችሁ ከምድር ስር የሰራችሁት ቤት አለ ወይስ ሌላ ቦታ ያዘጋጃችሁት ቤተክርስቲያን አለች? ሲኖዶስ አለ? እንዴት ነው በጣም የተዘናጋ ነው? እንዴት ነው በዚህ ልክ የወረድነው ለሃይማኖታችን እንኳን ሲባል? ሀገራችንን የምታዩት ነገር ውስጥ ነው ያለችው። ሃይማኖታችን ጭራሽ ከዛ በታች እየሆነች ነው ያለችው እና ለማን እንደምንኖር ለምን እንዳለን ምን እየሰራን እንደሆነ እንኳን በቅጡ የማናውቅ ሰዎች አለን እና ምን ላይ እያጠፋን እንደሆነ ተኝተናል። የምሬን ነው። በቃ እልም ብለን ተኝተናል። ብዙ የሚበላ ሰውና ብዙ የሚተኛ ሰው ደግሞ መጽሐፍ ቅዱስም አባቶቻችንም እንደው ለዘመናት እኛ ራሳችን እንኳን እያየነው ነው፣ አጥፊያችን ነው። በምንም ነገር አንተኛ። አልጋ ላይ ወጥቶ እንቅልፋችንን መተኛት ብቻ ነው ብላችሁ አታስቡ። ማድረግ ባለባችሁ ነገር ላይ ሁሉ ሳታደርጉ ስትቀሩ ይሄ አንዱ መተኛ ነው። ይሄ አንዱ መተኛት ነው። ይሄ አንዱ መተኛት ነው። ላሽ በቃ ኧረ በመድኃኒዓለም መተኛታችሁን አቁሙ።
እንቅልፍና ሆድ ያስገድላል። እውነቴን ነው የምነግራችሁ። እንቅልፍ አማቱ ነው።
እግዚአብሔር ያክብርልኝ አባቴ። በእውነት ምንድነው አብላኝ ያለ በላ አውጣኝ ያለም ወጣ ምን ያለ አሳማ ተበላ ነው ምናምን የሚባል አንድ አባባል አለ። ይቅርታ ለአባባሉ በጣም ይቅርታ። የምታውቁት ሰዎች comment ላይ ጻፉልኝ አባባሉን። ድኩላዋ ትሮጣለች ነብር እያባረራት እና ወደ እግዚአብሔር ትጸልያለች። አባቴ ሆይ አምላኬ ሆይ እባክህን አውጣኝ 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 እያለች ትጸልያለች። ነብሩም ደግሞ አምላኬ ሆይ እባክህን ተርቤ ከርሜያለሁኝ አብላኝ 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 እያለ እሱ ደግሞ ያባራል። እንግዲህ እግዚአብሔር የትኛውን ነው ሊሰማ የሚችለው? አስተውሉ። እሷም አውጣኝ ጌታ ሆይ እያለች ትጸልያለች። ነብሩም ደግሞ እባክህ አብላኝ ርቦኛል እያለ ይጸልያል። በመሃል አንድ ዲብ የሚያህል ነገር ታገኝና ዘላ ተፈናጥራ ሄዳ ታመልጣለች። ከዛ ነብሩም እዛው ጋር ደርሶ ሊዘል ሲል የተኛ አሳማ ያገኛል። ስለዚህ ምንድነው ማድረግ ያለበት? ከዛች ጋር አቅሙን እያጣ እየለፋ ሄዶ ከምታመልጠው ወይ ደግሞ በጣም ለፍቶ ከሚያገኛት እዚህ ጋር የተጋደመለት የተኛ ያውም በሳይዝም በምንም የሚበልጣትን ነገር ነው ያገኘው። አሳማ ላጥ ብሎ ተኝቶ አገኘው ማለት እሱንም ሽክ አድርጎ በላ። አውጣኝ ያለ ወጣ፣ አብላኝም ያለ በላ ይላል። በምን ምክንያት? በእንቅልፍ። በቃ አትተኙ። የምር ይሄንን ያህል እየተነገረን እንኳን በሉ ደህና እደሩ ብሎ ደግሞ ለብሶ የሚተኛ ሰው አለ። እግዚአብሔር ይቅር ይበላችሁ በእውነት።
ያለንበትን ጊዜ ዋጁ እያልኩ ነው ያለሁት። ሌላ ምክር እንስማ።
ሁላችሁም አካውንታችሁን አምጡትና ባንኩን book ኡን እዚህ ያስቀምጡትና ኢየሱስ መቶ መቶ ሺህ ብር ያስገባላችኋል። ኧረ አያስገባም። ነውር እኮ ነው በእውነቱ የማይጨበጥ ተስፋ መስጠት ነውር እኮ ነው። የአጋንንት ጠባያቸው ነው፣ የመናፍቃን ጠባያቸው ነው። ጌታ ኢየሱስ ይላል በቅርብ ቀን መኪና ይኖርሃል። ላይኖርም ይችላል። ነውር አይደለም? መኪና ይኖርሃል ይለኛል ይላል። ባይኖረው አይጠየቅም። እዚያ በኋላ በቅርብ ቀን ባንኩ ይሞላል። ከየት መጥቶ ተጎልተ ያልሰራውን ነውር እኮ ነው። ያልዘሩትን ማጨድ ይቻላል? እንዲሁ የእነሱ ጅልነት እኮ አይደቀኝም። የእናንተ እብደት ነው። እናንተ እብድ አይደላችሁም። እዚያ የሚያብዱት ነው።
እብድ እንደዚህ ሆነን እየኖርን ነው እንግዲህ። ተስፋ በሌለው መንገድ ላይ መሄድ መጓዝ ማለት በጣም ከባድ እኮ ነው በእውነት። ማለት ያልሰራችሁበትን ያልለፋችሁበትን አንድ ቦታ ላይ አንድ ስፍራ ላይ አዳራሽ ውስጥ ቁጭ ብላችሁ ብቻ ቡካችሁን አምጡ፣ በቃ ያው በጥናስ ምናምን ቻላባቢ ምናምን ምናምን ነገር 100,000 ብር ከትቼልሃለሁ አሜን ይላል። እኔ በጣም ነው የሚያስቀኝ ማለት ይሄ ነገር በቃ ማለት ምን አስበው ነው እንዴት ከዛ አሜን ራሱ ሲሉ እንደው በጣም ነው የሚያንገበግበው በእውነት። ስለዚህ ከዚህ አይነት ማጥ ውስጥ ውጡ። ይሄ አይጠቅማችሁም። እዛኛው ቤት ያላችሁ እህት ወንድሞቻችን ናችሁ። በሰውነት ትመስሉን አላችሁ። በባህሪ ነው የማትመስሉን፣ በእምነት በሃይማኖት እግዚአብሔርን በመከተል ነው የማትመስሉንና ሰውነታችሁን ተጠቅማችሁበት ወደ አምላካችሁ ወደ እግዚአብሔር ወደ ቅድስት ቤተ ክርስቲያን መሰረት ወዳለችው ወደዚህ ኑና ተጠመቁ። ይሄ ክፉ ጊዜ ነው። በዚህ በክፉ ነገር ላይ ይሄ ነገር ተጨምሮባችሁ ጭራሽ ነው የምትሞቱት። አንድም ስራ እንዳትሰሩ ነው እኮ የሚያደርጓችሁ። ቡካይን ይዤ ሄጄ 100,000 ብር አስጨምሬ እመጣለሁ ብላችሁ እንድታስቡ ነው ያደረጉትና ይህ በጣም ፍጹም ስህተት ነው። ማንም ሰው ያለፋበትን ማግኘት አይችልም። ክርስቲያኖች፣ ኦርቶዶክሳውያን አሁን ስንዴውን ከገለባው የምንለይበት ጊዜ ላይ ነው። አሁን ራሳችንን ከኃጢአት ማሰሪያ ነፃ የተፈታን አድርገን በእውነት በስጋው ደግሞ የምንታቀፍበት ወይም ደግሞ በእግዚአብሔር እቅፍ የምንሆንበት ጊዜ ላይ ነው ያለ ነው። ስንቶቻችን ነቅተናል አላውቅም፣ ግን እኛም የቻልነውን ያህል የነቃነውን ያህል የገባንን ያህል ወደ እናንተ እያደረስን እንድትነቁና እንድትሰሙ እያደረግን ነው። እነማንን መከተል እነማንን ደግሞ አለመከተል እንዳለብን እናውቃለን። ሰውን መከተል በፍጹም አያስፈልግም። ነገር ግን መልእክቱ ትምህርቱ የሚሰጠን የእግዚአብሔር ወንጌል የሚደርሰው ወደኛ በሰው አማካኝነት ነው። ክርስቶስ ወርዶ ከቅድስት ድንግል ማርያም ተወልዶ በምድር ላይ ዞሮ እንዳስተማረው በአካል እየመጣ አሁን አያስተምረንም። ስለዚህ ሐዋርያትን ትቶልን በሄደው በእነሱ ምትክ ተተክተው እስካሁን ድረስ ያሉት ቅዱሳን የሆኑ አበው የሆኑ የተማሩ እግዚአብሔር በጸጋ በምሕረት የጎበኛቸው አባቶቻችንን ነው የምንከተለውና እነሱን መስለው የበግ ለምድ ለብሰው የሚመጡ ሰዎች እንዳሉ ደግሞ ሁላችንም እናውቃለን። ስለዚህ የበግ ለምድ የለበሱትን ሰዎች ከትክክለኛዎቹ ሐዋርያት ከመሰረቷት ቤተክርስቲያን ውስጥ የተማሩ ሐዋርያት ከነገረቻቸው ሐዋርያት ከነገሯቸው አስተምህሮ ውስጥ ያልተለዩትን ሰዎች እንዴት አድርገን ለይተን አውጥተን ተከታትለን የእነሱን ትምህርት እየተከተለን መሄድ አለብን የሚለው የሁላችን የቤት ስራ ነው። በተቻለን አቅም ወደ እናንተ እያደረስን እየለየንም ነው። ለምሳሌ አሁን ይሄንን ድምፅ ላሰማችሁና ይሄንን ቪዲዮ ተመልከቱ። አይናችሁ እያየ ጆሮአችሁ እየሰማ ይሄንን የምትከተሉ ከሆነ ፍርጃው ለእናንተ ነው። እሳትና ውሃን አቅርቤልሃለሁ፣ ወደ ፈለግከው እጅህን ስደድ ነው ያለው ቃለ ወንጌል። ስለዚህ ወደ ፈለጋችሁት እጃችሁን ስደዱ። ይህንን ቪዲዮ ተመልከቱ በደንብ።
ብፁዕ ወቅዱስ አቡነ ማትያስ አይደለም። ሰባተኛው ደግሞ ኦሮሞ ነው የሚገባው።
ሀገራችን ኦሮሚያ ናት። ከአንድ ጳጳስ ቃል የሚሰማ ነው ይሄ። አንድ ሊቀ ጳጳስ ተብሎ የሐዋርያትን ትምህርት የሚያስተምር ሰው ነው። ሀገራችን እኛ ኦሮሚያ ናት።
ሀገራችን ኦሮሚያ ናት። እምነታችን ደግሞ ተዋህዶ ናት። ፓትርያርካችን ደግሞ አንድ ነው። ብፁዕ ወቅዱስ አቡነ ባሲሊዮስ፣ ብፁዕ ወቅዱስ አቡነ ቴዎፍሎስ፣ ብፁዕ ወቅዱስ አቡነ ተክለ ሃይማኖት፣ ብፁዕ ወቅዱስ አቡነ መርቆሪዎስ፣ ብፁዕ ወቅዱስ አቡነ ማትያስ አይደለም።
ያለፉትን ሊቀ ጳጳሶች
ሰባተኛው ደግሞ ኦሮሞ ነው የሚገባው። አዎ።
ይገባል። አዎ፣ ስልጣን ላይ ደግሞ የሚቀመጠው ኦሮሞ ነው የሚሆነው። አዎ፣ ሰባተኛው ፓትርያርክ። ታዲያ ኦሮሞ አያስፈልግም? ትግል ይሄ ነው እንጂ በየመንደሩ እየገቡ ከበደ አግዘኝ፣ አለሚቱ አግዥኝ፣ ትግል ላይ ነው ያለሁት፣ ይህንን አግዥኝ፣ ያንን እርዳኝ፣ እንደዚህ ሆንኩ፣ እንደዛ ተቸገርኩ ማለት አይደለም። ትልቁ ትግል ያለው 4 ኪሎ ከኔ ጋር ናና ሰባተኛው ፓትርያርክ ኦሮሞ ይግባ በል። ይሄ ነው ትግል፣ ይሄ ነው እንጂ ቁልቢ ገብርኤል የሚገኘውን ብርና ወርቃችንን የኢትዮጵያ ንግድ ባንክ ውስጥ ትተን እዚህ ተገንጥለን የምንቀር ከሆነ ድህነት መግባት አይደለ እንዴ? እዛ ያለውን እንካፈላታለን እንጂ እዚህ እናንተ ድሆች ጋር መተን ልናስቸግራችሁ ነው። እንካፈላለን እንጂ ከእያንዳንዳችሁ ላይ ልንዘርፍ ነው፣ ልንሰርቅ ነው፣ ልንሰበስብ ነው። ከ5 ኪሎ ከ4 ኪሎ ወደ ታች ይወርዳል እንጂ ከዚህ ወደ ላይ ሰብስበን የምንልከው ምንም ነገር አይኖርም።
ኧረ እመቤቴን ግን እንመለስ። እኔ በጣም ስለከበደኝ ነው በእውነት በእውነት። እና ኦርቶዶክሳውያን ውስጥ ያላችሁ ሰዎች ወይም ደግሞ ልባችሁ ስስ የሆነች ይህንን ቃል በመስማት በፍጹም እንዳትረዱ፣ ጠንካሮች ሁኑ፣ ብርቱዎች ሁኑ። ይህንን ወደ እናንተ ደጋግሜ የማመጣውና የምነግራችሁ የበግ ለምድ ለብሰው ተኩላዎች በመካከል ውስጥ ገብተው ሊያጠፉን የቻሉትን ያህል እንደሚጥሩ እንድታውቁ ነው። ሁሉም ኦርቶዶክሳውያን ላይ ነው ተነስቶ ሊጨፈልቃት ሊያጠፋት የሚገባው። ምክንያቱም ዓለም ላይ ያለውን የአውሬውን አገዛዝ ይቺ ቅድስት ቤተክርስቲያን ኦርቶዶክስ እንደ ልቡ እንዳይራመድ እንደ ልቡ እንዳይሄድ ስለምታደርገው ለዛ ነው ሁሉም የሚጨፈልቃት። Specially ደግሞ ለማጥፋት የተጠቀሙት ውስጥ ያሉትን ሰዎች ስለሆነ በትጋትና በንጽህና እንዲሁም ደግሞ በቁርጠኝነት ያላችሁበት ስፍራ ላይ ቆማችሁ ጠብቁ።
Biyyi keenya Oromiyaadha.
እምነታችን ደግሞ ተዋህዶ ናት። ፓትርያርካችን ደግሞ አንድ ነው።
ብፁዕ ወቅዱስ አቡነ ባሲሊዮስ፣ ብፁዕ ወቅዱስ አቡነ ቴዎፍሎስ፣ ብፁዕ ወቅዱስ አቡነ ተክለ ሃይማኖት፣ ብፁዕ ወቅዱስ አቡነ መርቆሪዎስ፣ ብፁዕ ወቅዱስ አቡነ ማትያስ jedhee miti።
ሰባተኛው ደግሞ
Torbaffaa Oromoo gala.
አዎ ይገባል። አዎ፣ ስልጣን ላይ ደግሞ የሚቀመጠው ኦሮሞ ነው የሚሆነው። አዎ፣ ሰባተኛው ፓትርያርክ። ታዲያ ኦሮሞ አያስፈልግም? ትግል ይሄ ነው እንጂ በየመንደሩ እየገቡ ከበደ አግዘኝ፣ አለሚቱ አግዥኝ፣ ትግል ላይ ነው ያለሁት፣ ይህንን አግዥኝ፣ ያንን እርዳኝ፣ እንደዚህ ሆንኩ፣ እንደዛ ተቸገርኩ ማለት አይደለም። ትልቁ ትግል ያለው 4 ኪሎ ከኔ ጋር ናና ሰባተኛው ፓትርያርክ ኦሮሞ ይግባ በል። ይሄ ነው ትግል፣ ይሄ ነው እንጂ ቁልቢ ገብርኤል የሚገኘውን ብርና ወርቃችንን የኢትዮጵያ ንግድ ባንክ ውስጥ ትተን እዚህ ተገንጥለን የምንቀር ከሆነ ድህነት መግባት አይደለ እንዴ? እዛ ያለውን እንካፈላታለን እንጂ እዚህ እናንተ ድሆች ጋር መተን ልናስቸግራችሁ ነው። እንካፈላለን እንጂ ከእያንዳንዳችሁ ላይ ልንዘርፍ ነው፣ ልንሰርቅ ነው፣ ልንሰበስብ ነው። ከ5 ኪሎ ከ4 ኪሎ ወደ ታች ይወርዳል እንጂ ከዚህ ወደ ላይ ሰብስበን የምንልከው ምንም ነገር አይኖርም፣ አይሆንም። ኦሮሞነት ይሄ ነው።
በጣም እኮ ነው የሚገርመው በእውነት። ብፁዕ አቡነ ሩፋኤል እንግዲህ ብፁዕ ተብለው የተጠሩ ብፁዓን የተባሉ ናቸው እና ምንድነው ይሄንን ላነሳ የቻልኩበት ምክንያት በፍጹም በሰው ሰውኛ በስጋ ለባሽነታቸው የሚሰሩት ጥፋት ቢኖር እንኳን ክብሩና ማዕረጉ ስልጣኑ አይወርድም ወይ አይቆሽሽም፣ እነሱ ናቸው እንጂ። ስለዚህ በስልጣናቸው ጳጳስ ናቸው፣ ብፁዕ ተብለው የተሾሙ ናቸው። ነገር ግን ይሄ ሰዋዊ ስጋቸው አካላቸው ጥፋትን እያጠፋ ነውና እሱን እንቃወማለን ነው። እሺ ምዕመናን ኦርቶዶክሳውያን እንዴት መሰላችሁ? ስሜታዊ ሆናችሁ አሁን እንደሚባለው አቡነ ከሌ ይሄ እየተባለ እንደሚጠራው እንደዛ ልንል አይገባም። እሺ ስልጣኑንም ጭምር እየተሳደብን ስለሚሆን ማለት ነው። እንደዛ ማድረግ በፍጹም አይገባንም። ስልጣኑ አሁንም ቢሆን ቅዱስ የሆነ ነው። እሺ አዎ፣ ስለዚህ ብፁዕ አቡነ ሩፋኤል ይህንን መልእክት በአውደ ምሕረት ላይ ታቦተ ሕጉ በወጣበት ስፍራ ላይ ያስተላለፉት መልእክት ነው። ይሄንን ሰምታችሁ ቅድም እንዳልኩት የምትከተሏቸው ከሆነ የት ይዘዋችሁ እንደሚሄዱ ታውቁታላችሁ። ስለዚህ በዚያ ስፍራ ላለመሄድ፣ ላለመውደቅ፣ ከእግዚአብሔር እቅፍ ላለመውጣት የራሳችሁን ምርጫ መርጣችሁ ወደ ቅድስት ቤተ ክርስቲያን ወደ እሳቱ ሳይሆን ወደ ውሃው እንድትመጡ የመልእክቴን አስተላልፋለሁኝ። እንግዲህ ዛሬ በአጭሩ ተቀነባብረው በአጭሩ ተዘገጃጅተው የቀረቡላችሁ መርሃ ግብሮች ይህንን ይመስላሉ። የቤት ስራ ሰጥቻችኋለሁ ብዬ አስባለሁ። ሁላችሁም ይህንን ቪዲዮ ካያችሁ በኋላ በግንቦት በዚህ ወር በቅርብ ቀናቶች ውስጥ የሚደረገውን ምልአተ ጉባኤ ስብሰባ የቅዱስ ሲኖዶሱን ማለት ነው፣ ሁላችሁም በቻላችሁት አቅም ፓትርያርካችን ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እያልን እርሳቸው እንደሆኑና እንደራሴ እንደማያስፈልጋቸው ልንናገር፣ ያስፈልጋቸዋል ያሉትንም ሰዎች ደግሞ ሙሉ በሙሉ ልንቃወም ይገባል። መንግስትም እጁን ከዚህ ውስጥ እንዲያወጣና እንዲያነሳ ልንቃወም ይገባል። ማለት መንግስትም እዚህ ውስጥ እጁን በፍጹም እንዳያስገባ ልናደርግ ይገባል። ካስገባም ልንቃወም ይገባል እላለሁኝ። ተዘጋጅተው የቀረቡት እነዚህ ናቸው። እግዚአብሔር አምላካችን እንደ ምሕረቱና እንደ ይቅርታው ሀገራችንን ኢትዮጵያን፣ ሃይማኖታችንን ኦርቶዶክስ ተዋሕዶ ቤተክርስቲያንን እቅፍ ድግፍ አድርጎ ይጠብቅልን እላለሁ። ስለሰማችሁኝና ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁኝ። Subscribe የምትለዋን በመጨረሻም እየነካችሁ አብራችሁን መሆናችሁን አሳዩ። በሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ ቸር እንሰንብት። ሰላም ቆዩ።